ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባተ ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባል።
በጣም አመሰግናለሁ አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። ዛሬ ዘመቻ መስዋዕትነት በሚል በበርካታ አካባቢዎች ጥቃት እንቅስቃሴ ዘመቻ ከፍታችኋል። እስቲ ምንድን ነው ዛሬ የተደረገው? በቅድሚያ ግን ዘመቻ መስዋዕትነት በሚል የተጀመረው ከምን መነሻነት ነው?
አመሰግናለሁ መሳይ። ዘመቻ ሰማዕታት በሚል ይስተካከል። ዘመቻ ሰማዕታት ነው የሚለው። ሰማዕታት ማለት ያው እንደሚታወቀው ለዚህ ትግል ቤዛ የሆኑ፣ ከጠላት ጋር ሲፋለሙ መስዋዕትነት የከፈሉ ጓዶቻችን፣ እንደዚሁም በአረመኔው አገዛዝ በግፍ የተገደሉ ወገኖቻችንን የሚያስታውስ ይፋዊ ዘመቻ በአማራ ፋኖ ጎጃም ጦር አዛዥ ሻለቃ ዝናቡ ልንገረው በኩል በጠዋት 11 ሰዓት አነጋግ ላይ መመሪያ እና አዋጅ ወርዶ ይህን ተግባራዊ ለማድረግ በበርካታ ወረዳዎች፣ በበርካታ አካባቢዎች በአረመኔው አገዛዝ ሰራዊት ላይ ውጊያ ማጥቃት ከፍተን ከፍተኛ የሆነ ድል እያገኘን ያለንበት ጠቅላላ ሂደት ነው ዘመቻ ሰማዕታት።
እንደው በዝርዝር እንደሰማነው ከሆነ በ15 አካባቢዎች ነው ዛሬ ውጊያ የተካሄደው። በርካታ ክፍለ ጦሮች የተሳተፉበት ነው። ሙሉውን ቀጠና ጎጃምን ቀጠና ያካለለ እንደሆነም ነው በሚደርሱን መረጃዎች የተመለከተው። እንግዲህ እናንተ በዝርዝር እንድትገልጹልን እድሉ ልስጥ።
እንግዲህ በሁለተኛ ክፍለ ጦር በቢቡኝ ድጓ ጽዮን ከተማ፣ ሰባተኛ አዲስ አለማየሁ ክፍለ ጦር በባሶ ሊበን የላምገጅ፣ በጎዛመን መገንጠያ፣ በአነደድ እንበር ከተማ፣ በአዋባል ወረዳ ሉማሜ ከተማ፣ በስድስተኛ ክፍለ ጦር በስናን ረቡዕ ገበያ ከተማ፣ አማኑኤል ከተማ፣ ጎዛመን ፈንድቃ፣ በደብረ ማርቆስ ከተማ፣ ስምንተኛ በላይ ዘለቀ ክፍለ ጦር ቁይ ከተማ፣ ወይራ፣ ጠልማ፣ ቢቸና ከተማ፣ የዱሃ ከተማ፣ መርገጭ፣ ወርቃምባ በተባሉ ቦታዎች ነው እንግዲህ ውጊያ የተደረገው። ይሄ ዘመቻ ሰማዕታት 18 አካባቢ ቦታዎች ላይ በዛሬው ዕለት ውጊያ አድርጓል። ከጠዋት 11 ሰዓት ጀምሮ አሁንም በእኔ እናንተ በምነጋገርበት ሰዓት በተለያዩ አካባቢዎች፣ አሁን በማልገልጽልህ አካባቢዎች ውጊያ እየተደረገ ነው ያለው። በአጠቃላይ በሁሉም የጎጃም ቀጠና ነው የታወጀው። ሁሉም ብርጌዶች፣ ሁሉም ክፍለ ጦሮች ተሳታፊ የሚሆኑበት ዘመቻ ነው። መሳይ።
ነው የደረሰ ጉዳት የተገኘ ድል አለ በእጃችሁ የሚገኝ መረጃ? ምናልባት ከተሞችን በመቆጣጠር በአገዛዙ ሰራዊት የሰውና የቁስ ወይም የትጥቅና ሌሎች ነገሮች ላይ በምርኮም ደረጃ የያዛችሁት በአጠቃላይ ዝርዝር የኪሳራ ሪፖርት አላችሁ?
አዎ፣ ያው እንግዲህ ጠላት የሚገኘው የወረዳ ዋና ከተሞች ላይ እንደመሆኑ መጠን አውደ ውጊያ የተጀመረውም የወረዳ ዋና ከተሞች ላይ በመግባት ምሽጋቸው ድረስ በመግባት ነው ማጥቃት የተጀመረው እና ከተሞችን መቆጣጠር፣ ምሽጋቸውን ማስለቀቅ፣ የመበተን ስራ፣ እስረኛ የማስፈታት ስራ ነው የተሰራው። በአጠቃላይ የቡድን መሳሪያዎችን ጨምሮ በርካታ ቁጥር ያለው የነፍስ ወከፍ መሳሪያ፣ ከ5,000 በላይ ተተኳሽ ትጥቆች፣ ሌሎችም ቁሳቁሶች እንደዚሁ በቁጥጥር ስር የዋሉበት የተማረኩበት ሂደት ነው ያለው። በማጥቃት በሰው ኃይል ኪሳራ ደረጃ ከእስከዛሬው ለየት ባለ መንገድ በርካታ ቁጥር ያለው የጠላት ኃይል ነው የተደመሰሰው። በየአውደ ግንባሩ ድንገተኛና ከባድ ማጥቃት ስለነበረና የጋራ የክፍለ ጦር ጥምር ውጊያ ስለነበረ በአንዳንዱም አካባቢ ጠንካራ የነበረ አውደ ውጊያ በመሆኑ ማጥቃቱ ስለከበዳቸው ከባድ ከባድ የሚባል ሰብአዊና ቁሳዊ ኪሳራ ነው ያደረስነው። መሳይ።
እንግዲህ ይሄ ዘመቻ ሰማዕታት በሚል የተጀመረው ዛሬ ምናልባት ስንገናኝ የተወሰኑ ሰዓታት ተሻግሯል። በአሁኑ ሰዓት ላይ በምን ሁኔታ ላይ ይገኛል? ዘመቻውስ ቀጣይነት ያለው ነው? በጊዜ ገደብ የተገደበ ወይስ ላልተወሰነ ጊዜ ይበቃል በሚባልበት ጊዜ ሊያበቃ የሚችል ነው? እንደው አጠቃላይ የዘመቻው ቀጣይ ሁኔታስ ምን ሊመስል ይችላል?
ይቀጥላል። ዘመቻው ላልተወሰነ ጊዜ የታወጀ ነው፣ ይቀጥላል። ሌሎች ብርጌዶች፣ ሌሎች አካባቢዎች፣ ሌሎች አደረጃጀቶች በተመሳሳይ ህዝባዊ ማዕበልን በተላበሰ መንገድ በሌሎች አካባቢዎችም አውደ ውጊያ እየተደረገ ነው ያለው። ሁሉም የጎጃም አካባቢዎች በየወረዳው ሰፍሮ የሚገኘው የጠላት ኃይል ላይ ጥቃት ይፈጽማሉ። ከፍተኛ ቁጥር ያለው ሰራዊት የመደምሰስ እቅድ የያዘ፣ የክብር መስዋዕትነት የከፈሉ ሰማዕታትን በእጅጉ ያመሰገነ ያከበረ ተጋድሎ ስለሆነ ይሄ ዘመቻ ሰማዕታት ተጠናክሮ ይቀጥላል።
እንግዲህ አርበኛ ማርሸት፣ ሰሞኑን የአገዛዙ መከላከያ ሚኒስቴር ያወጣው አንድ የድል ዜና በሚል የገለጸው አለ። በተለይ በእናንተ ቀጠና ከፍተኛ ድል እንዳገኘ ገልጾ ነበረ። እንደው ስለዚህ የምታውቁት ነገር አለ? በሰፊው የተናፈሰ ያለ ወሬ ነው። ምናልባት አገዛዙ ገደልኩ፣ ደመሰስኩ፣ ባለማግስት ተገደሉ የተባሉ ሰዎች መረጃ እየሰጡ በህይወት እንዳሉ እየገለጹ ይገኛሉና አሁንም ያን ነገር እያስተዋልን እንገኛለን። እንደው መሬት ላይ ያለው እውነት ምንድን ነው? ምናልባትም ዘመቻ ሰማዕታት ከዚህ ጥቃት በኋላ የከፈታችሁት ነው ማለት እንችላለን?
እንግዲህ በአገዛዙ በኩል ከማይረባ ጉልበት ልብ አድርጉልኝ ማለት የሚለውን መርህ መከተል ከጀመረ ሰነባብቷል። ገና ጦርነት በጀመርን በሶስትና በአራተኛ ወር ውስጥ እነ መሐመድ ተሰማ በሚዲያ ወጥተው ያን ጊዜ እንኳን ገና ታህሳስ 2016 ላይ 26,000 መከላከያ ተበትኖብናል ጎጃም ብቻ ብለው ምስራቅ እዝን እንዳጠቃን ሙሉ በሙሉ እንደበተን ነው መግለጫ በይፋ ከሰጡ ጊዜ ጀምሮ target ያደረጓቸውን አመራሮች ገድለናል የማለት ስም የማጥፋት አርበኛ ዘመነ ካሴን ጨምሮ በአደባባይ እነ ተመስገን ጥሩነህ ዳር ላይ የሰበሰቡትን ካድሬ ይዘው አጨብጭበው አንድ ጊዜ ዘመነን ገድለናል የሚል፣ ሌሎች እነ መቶ አለቃ ገረመውን፣ እነ አርበኛ በላይ ብዙአየሁን፣ እነ አርበኛ ዘመን ተሻለን፣ ሌሎችም በየአካባቢው እነ ላመነው ሰጠኝን በርካታ የሚባሉ የጦር አመራሮችን ጨምረው ገድለናል፣ ደምስሰናል የሚል የሐሰተኛ ወሬና አሉባልታ ሲነዙ ነበረ። ከዚያ ተቀጥላ ነው ሰሞኑም ሌሎችን የጓዶቻችንን ደምስሰናል የሚል ዜና ያሰሩት። እነሱ ይህንን ዜና በተናገሩ በደቂቃዎች ውስጥ ሰጥተዋል። ይሄ የተለመደ ከማይረባ ጉልበት ልብ አድርጉልኝ ማለት የሚል ፕሮፓጋንዳቸው ስለሆነ የተለመደ ነው። ይሄ አውደ ውጊያውን ግን የከፈትነው ሰማዕታትን በማሰብ በስማቸው ጠላትን በመደምሰስ ሰማዕታትን የማሰብ ስለሆነ ውጊያው ተጠናክሮ ይቀጥላል። በየአካባቢው በሽምቅ በደፈጣ በከበባ ማጥቃት ድምሰሳ ይቀጥላል። ስቦ ማስከዳትም እንደዚሁ ይቀጥላል። በአጠቃላይ በተጠናከረ መንገድ በየወረዳው ሰፍሮ የሚገኘውን ጠላት የመደምሰስ እቅድ ነው። መሳይ፣
እንግዲህ የአማራ ፋኖ በጎጃም የወታደራዊ አዛዥ ሻለቃ ዝናቡ ልንገረው ባስተላለፈው መልእክት የዛሬውን የዘመቻ ሰማዕታትን አስመልክቶ ሁሉም አካላት ድጋፍ እንዲያደርጉ፣ ዘመቻውን እንዲቀላቀሉ፣ ህዝቡም አጠቃላይ የትግሉ ደጋፊዎች በሙሉ ከጎናችን እንዲቆሙ የሚል ጥሪ አድርጎ ነበር። እንደው በዛ አንጻር የህብረተሰቡ ተሳትፎ አጠቃላይ አሁን ዛሬ በተጀመረው ትግል ዘመቻ ላይ የህብረተሰቡ አጠቃላይ ተሳትፎ ምን ይመስላል? እያገኛችሁ ያላችሁ ድጋፍ አለ ወይ ከአጋር የፋኖ መዋቅሮች?
አዎ፣ ማህበረሰባችን በየአካባቢው ጠንካራ ተጋድሎ እያደረገ ነው። የኛ አደረጃጀት ህዝባዊ ነው ስንል በምክንያትና በተጨባጭ መሬት ላይ ባለ በተጨባጭ ላይ ተመስርተን እንደመሆኑ መጠን በዛሬው ዕለትም በታወጀው ዘመቻ ሰማዕታት በርካታ ቁጥር ያለው የግል ታጣቂ በዚህ አውደ ውጊያ በየግንባሩ ተሳትፎ ድል አድርጓል፣ ውጤት አምጥቷል፣ በተጨባጭ ማለት ነው። እና ማህበረሰባችን መረጃ በመስጠት፣ ስንቅ በማቀበል፣ ፊት ለፊት በመዋጋት የመስዋዕትነቱም የድሉም የትግሉም ባለቤት መሆኑን በድጋሚ ያረጋገጠበት አውደ ውጊያ ነው ዛሬ የተደረገው።
በመጨረሻ መልእክት አላችሁ? እንግዲህ ይሄ ዘመቻ ይቀጥላል። በየወቅቱ እየመጣችሁ መረጃውን ለተመልካቾቻችን እንደምታካፍሉ ተስፋ እናደርጋለን። መልእክት ካላችሁ በመጨረሻ።
እንግዲህ የአማራ ፋኖ በጎጃም ያወጀውን ዘመቻ ሰማዕታት አንደኛ በሌሎች ክፍለ ሀገራት የሚገኙ የፋኖ አደረጃጀቶች እንዲቀላቀሉትና አካባቢያችን ላይ ሰፍሮ የሚገኘውን ጠላት አብረን እንድንደመስስ የሚል የመጀመሪያ ጥሪ ማስተላለፍ ፈልጋለሁ። ሁለተኛ በሀገር ውስጥም በውጭም ያለው የአማራ ማህበረሰብና ሌላው ሀገር ወዳድ ኢትዮጵያዊ ይህንን የፖለቲካ፣ የሀሳብ፣ የፋይናንስ ድጋፍ እንዲያደርግና የፈረሰውን ስርዓት በአጭር ጊዜ ፍጻሜውን አሳምረን ለአማራው ሕዝብ፣ ለኢትዮጵያውያንና ለሌላውም ዓለም አቀፍ ማህበረሰብ ጤናማ የሆነች ሀገር፣ ጤናማ የሆነ ስርዓት እንድንገነባ የበኩሉን አዎንታዊ አስተዋጽኦ እንዲያበረክት ጥሪ ማድረግ እፈልጋለሁ።
በጣም አመሰግናለሁ። አርበኛ ማርሸት ጻዩ፣ የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ።
እኔም አመሰግናለሁ።
ሳትነው አረረው ሳትነው ሳትነው አረረው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ ሳትነው።